ሰላም ጤና ይስጥልኝ፣ እንደምን ውላችኋል ተመልካቾቻችን። ይህ አውሎ ሚዲያ ነው። የሐምሌ 29 2012 ዓ.ም የአውሎ ዜና ነው ጀምሯል። ዜናዎቹ ወደ እናንተ ማድረሰው ሀገር ተክለ ብርሃን ነኝ። አርዕስተ ዜና አሰማችኋለሁ። በአፋር ክልል የአዋሽ ወንዝ በመሙላቱ 32,000 ሰዎች ተፈናቅለዋል። የግቤ 3 የውሃ ኃይል ማመንጫ ጣቢያ ግድብ እየሞላ በመምጣቱ ውሃው ከግድቡ በየደረጃው እንደሚለቀቅ ተገልጿል። የድሬዳዋ አስተዳደር ምክር ቤት ጉባኤ ነገ ይጀምራል። ከውጭ ደቡብ አፍሪካ 24,000 የሚሆኑ የጤና ባለሙያዎች እንደተያዙባት አስታውቃለች። በቤሩት ለ2 ሳምንታት የሚዘልቅ የአስቸኳይ ጊዜ አዋጅ ታወጀ። በዝርዝር እናያቸዋለን። አብራችሁን ቆዩ። በአፋር ክልል የአዋሽ ወንዝ በመሙላቱ 32,000 ሰዎች ተፈናቅለዋል። በአፋር ክልል የአዋሽ ወንዝ ሞልቶ በተለያዩ የወረዳዎች 32,000 ሰዎች መፈናቀላቸውን የክልሉ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት አስታውቋል። በአፋር ክልል ክረምቱን ተከትሎ እየጣለ ባለው ዝናብ የአዋሽ ወንዝ ሞልቶ በስድስት ወረዳዎች 32,000 ሰዎች መፈናቀላቸውን በጽሕፈት ቤቱ የቅድመ ማስጠንቀቂያ ፈጣን ምላሽ ዳይሬክተር አቶ አይዳሂስ ያሲን ገልጸዋል። ዳይሬክተሩ እንዳሉት በክልሉ በአዋሽ ወንዝ ዳርቻ የሚገኙ ሰባት ወረዳዎች ከፍተኛ የጎርፍ ስጋት ተጋላጭ ናቸው። ይህን ችግር ለመቅረፍ የአዋሽ ተፋሰስ ባለስልጣን ከሚመለከታቸው የፌዴራልና የክልል መንግስት አካላት ጋር በመቀናጀት የጎርፍ መከላከል ስራዎች ሲያከናውን ቢቆይም የዘንድሮ ክረምት ጠንከር ያለ በመሆኑ በስድስት ወረዳዎች የጎርፍ አደጋ አጋጥመዋል። ጎርፉን ተከትሎ በሰው ሕይወት ላይ የደረሰ ጉዳት ባይኖርም 32,000 ሰዎች መፈናቀላቸውን ግምቱ በማጣራት ላይ የሚገኝ ሰብልና እንስሳት ላይ ጉዳት ማድረሱን ዳይሬክተሩ አስታውቋል። እስካሁን ድረስ በአይሳይታ ወረዳ በጎርጉም ሁለት ቀበሌዎች ለሚገኙ ከ1100 በላይ ሰዎች የፌዴራል መንግስት በሄሊኮፕተር ምግብ የማቅረብ ስራው በማከናወን ላይ ነው ብሏል። ከተፈናቃዮቹ መካከል 17,450 ሰዎች በአይሳይታ ወረዳ የአምስት ቀበሌ ነዋሪዎች ናቸው። በተለይም ካለፈው እሁድ ጀምሮ በወረዳው ኮሎዱራና ገላአሊ ቀበሌዎች የአዋሽ ወንዝ ሰብሮ ወደ ቀበሌዎች በመግባቱ 1126 ሰዎች በውሃ ተከበው ይገኛሉ ብለዋል። ለጊዜው ክልሉ የምግብና ምግብ ነክ የአስቸኳይ ጊዜ ድጋፍ በማድረግ የህይወት አድን እርዳታ ለማቅረብ እየሞከረ ቢሆንም ከችግሩ ስፋትና አሳሳቢነት አንጻር የፌዴራል መንግስት እገዛ መጠየቁን አቶ አይዳሂስ ተናግሯል። በመሆኑም ከሰላም ሚኒስቴርና ከሚመለከታቸው የፌዴራል አካላት ጋር በመተባበር ከዛሬ ጀምሮ በሄሊኮፕተር አስቸኳይ የምግብ አቅርቦት ስራዎችን ለማከናወን ዝግጅት መደረጉን አስረድቷል። በውሃ የተከበቡት ሰዎች በሄሊኮፕተር በሞተር ጀልባ በማውጣት ወደ ሌላ አካባቢዎች ለማስፈር የሚያስችል ዝግጅት መደረጉንም ከዳይሬክተሩ ገለጻ ለማወቅ ተችሏል። በአፋር ክልል በታችኛውና መካከለኛው አዋሽ 63 ሺህ ሰዎች የጎርፍ አደጋ ተጋላጭ ሲሆኑ 44 ሺህ ሰዎች በመፈናቀል ስጋት ላይ የሚገኙ ናቸው ተብሏል። የግቤ 2 የውሃ ኃይል ማመንጫ ጣቢያ ግድብ እየሞላ በመምጣቱ ውሃ ከግድቡ በየደረጃ እንደሚለቀቅ ተነግሯል። የግቤ 3 የውሃ ኃይል ማመንጫ ጣቢያ ግድቡ እየሞላ በመምጣቱ ውሃው በየደረጃ ለመልቀቅ የሚያስችል የሙከራ ስራ ተከናውኗል። ይህም ከግድቡ የሚለቀቀው ውሃ ወደፊት በታችኛው ተፋሰስ ላይ ጎርፍ እንዳያስከትል ለመቆጣጠርና ውሃውን በተመጠነ መልኩ በመልቀቅ በክረምቱ መጨረሻ ላይ ግድቡ ሙሉ እንዲሆን ለማድረግ መሆኑን የጣቢያው ስራ አስኪያጅ አቶ ሀብታሙ ሰሙ ገልጸዋል። ውሃው ከግድቡ በየደረጃው እንዲለቀቅ መደረጉ በተፋሰሱ ውስጥ የጎርፍ መቆጣጠር ስራ ለማከናወን እንደሚያግዝም ተጠቁሟል። ግድቡ የመጣውን ጎርፍ ሁሉ እንደመጣ ላለመልቀቅና የተመጠነ የውሃ ፍሰት እንዲኖር ለማድረግም በየጊዜው እየተቆጣጠሩ መልቀቅ ክረምቱ ሲጠነክር ሊከሰት የሚችለውን ጎርፍ ለመቆጣጠር እንደሚያግዝም አስረድቷል። አቶ ሀብታሙ ግድቡ መያዝ ከሚችለው 15 ቢሊዮን ሜትር ኪዩቢክ ውሃ ውስጥ 12 ቢሊዮን ሜትር ኪዩቢክ ውሃ የያዘ ሲሆን በሴኮንድ በአማካኝ 800 ሜትር ኪዩቢክ ውሃ ለመልቀቅ እቅድ ተይዟል። ግድቡ ባለፈው ዓመት ህዳር ወር ከባህር ጠለል በላይ 882 ሜትር ላይ በመድረስ ከፍተኛ ውሃ መያዝ የቻለ ቢሆንም አሁን ላይ ግን ከዚህ መጠን ጋር በተመሳሳይ ውሃ መያዙን ተናግሯል። ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር ከ3 ወር አስቀድሞ ከባህር ጠለል በላይ 892 ሜትር ላይ በመድረስ ሊሞላ እንደሚችልም ያመላክታል። ውሃው ከአሁኑ ካልተለቀቀ ነሐሴ 4 2012 ዓ.ም ድረስ ሙሉ በሙሉ ሊሞላ እንደሚችልም ስራ አስኪያጁ አስታውቋል። ግድቡ አሁን ሳይለቀቅ ቆይቶ ከሞላ በኋላ የሚለቀቅ ከሆነ ከላይኛው የግቤ ተፋሰስ የሚመጣውን ጎርፍ ሁሉ ለመልቀቅ ስለሚያስገድድ በታችኛው ተፋሰስ ላይ የጎርፍ መጥለቅለቅ ሊያስከትል ይችላልም ብሏል። ይሁንና የግድቡ የውሃ በየቀኑ እየጨመረ ስለሚሄድ ውሃ የመልቀቅ ሂደቱን ቀስ በቀስ መጥኖ በማከናወን ከግድቡ በታችኛው ተፋሰስ በሚገኙ የህብረተሰቡ ክፍሎች ላይ አደጋ እንዳያስከትልም እንደሚደረግ አስታውቋል። ግድቡ የኤሌክትሪክ ኃይል ማመንጨት ከጀመረበት ጊዜ ጀምሮ ውሃ ሲለቅ የመጀመሪያው ሲሆን የውሃው መልቀቅ ሂደቱ እስከ መቼ ሊቆይ እንደሚችል የታወቀ ነገር እንደሌለ የኢትዮጵያ ኤሌክትሪክ ኃይል አስታውቋል። የድሬዳዋ አስተዳደር ምክር ቤት ጉባኤ ነገ ይጀምራል። የድሬዳዋ አስተዳደር ምክር ቤት የ2012 በጀት ዓመት ማጠቃለያ ጉባኤ ነገ እንደሚጀምር የምክር ቤቱ አፈ ጉባኤ ወይዘሮ ፋጡማ ሙስጠፋ ተናግሯል። አፈ ጉባኤዋ በሰጡት መግለጫ ለ2 ቀናት የሚካሄደው ጉባኤው የአስፈጻሚው አካልና ተጠሪነታቸው ለምክር ቤቱ የሆኑ ተቋማት ሪፖርቶች ቀርበው ውይይት ይደረግባቸዋል። በበጀት ዓመቱ የሕዝቡን ልማትና የመልካም አስተዳደር ችግሮች ለመፍታት የተሰሩና በቀጣይ መስተካከል ባሉባቸው ጉዳዮች ዙሪያ ጉባኤውም ይመክራል። በአስተዳደሩ የስራ አጥነት ችግር ለመፍታት የተነደፉ ፕሮጀክቶች፣ የአስፈጻሚው የስራ ክንውን እንዲሁም ተጠሪነታቸው ለምክር ቤት የሆኑ የብዙሃን መገናኛ ኤጀንሲ፣ የዋና ኦዲተር ጽሕፈት ቤትና የፍርድ ቤቶች አፈጻጸም እንደሚገመገምም ወይዘሮ ፋጡማ አክለው ተናግረዋል። ከውጭ ወደ ያዝናቸው መረጃዎች አልፈናል ተመልካቾቻችን። ደቡብ አፍሪካ 24 ሺህ የሚሆኑ የጤና ባለሙያዎቿ በኮሮና ቫይረስ እንደተያዙባት አስታውቃለች። የደቡብ አፍሪካ የጤና ሚኒስቴር እንዳስታወቀው ከሆነ ባለፈው መጋቢት የኮሮና ቫይረስ ሀገሪቱን ከመታት በኋላ በትንሹ 24 ሺህ የሚሆኑ የጤና ባለሙያዎች በኮሮና ቫይረስ ተይዟል። የጤና ሚኒስትር ዘዌል መኮዌዜ በኮሮና ቫይረስ የተያዙ ጤና ባለሙያዎች ከ24 ሺህ በላይ መሆናቸውን ከእነዚህም ውስጥ 181 ሰዎች መሞታቸውን አስታውቋል። በኮሮና ቫይረስ የተጠቁ የጤና ባለሙያዎች በሀገሪቱ በኮሮና ቫይረስ ከተያዙ ሰዎች ውስጥ 5% እንደሚሸፍኑ አስታውቋል። በሀገሪቱ በኮሮና ቫይረስ የተጠቁ ሰዎች ቁጥር በፍጥነት እየጨመረ መምጣቱ ይታወቃል። በመጋቢት ወር ተጥሎ የነበረው ጥብቅ ቁጥጥር ከላላ በኋላ የሀገሪቱ የጤና ባለስልጣናት የኮሮና ቫይረስ ተጠቂዎች ቁጥር እንደሚጨምር ይጠብቁ ነበር። ደቡብ አፍሪካ በዓለም በከፍተኛ መጠን ከተጠቁ ሀገራት መካከል በአምስተኛ ደረጃ ላይ ትገኛለች። ደቡብ አፍሪካ በአፍሪካ በከፍተኛ መጠን የተጠቃች ሲሆን ከግማሽ ሚሊዮን በላይ ሰዎች ተጠቅተዋል። ይህም በአፍሪካ ቫይረሱ የተያዙትን ከግማሽ በላይ ይሆናሉ። በመጨረሻም ቤሩት። በቤሩት ለ2 ሳምንታት የሚዘልቅ የአስቸኳይ ጊዜ አዋጅ ታውጇል። በፕሬዝዳንት ሚሼል አውን የተጠራው የሀገሪቱ ሚኒስትር ምክር ቤት ካቢኔ በአብዳ ቤተ መንግስት ለአስቸኳይ ስብሰባ ተቀምጦ ነው ያረፈደው። ካቢኔው በስብሰባው ፍንዳታውን በተመለከተ በሀገሪቱ የመከላከያ ምክር ቤት የቀረበለትን ጥናት የአደጋ ከተማነት አውጇል። ይህንኑ መሰረት በማድረግም ፍንዳታው ካጋጠመበት ከትናንትናው ዕለት የሚጀምርና ለቀጣዮቹ 2 ሳምንታት የሚዘልቅ የአስቸኳይ ጊዜ አዋጅ እንዲታወጅ በስብሰባው በስምምነት ላይ ተደርሷል። የአደጋው መንስኤ የሚመረምር ኮሚሽን የተቋቋመም ሲሆን የኮሚሽኑ የደረሰበትን በቀጣዮቹ 5 ቀናት ውስጥ እንዲያሳውቅና ከፍንዳታው ጋር በተያያዘ ጥፋተኛ ሆነው በሚገኙ ላይ ከፍተኛ የተባሉ ቅጣት እርምጃዎች እንዲወስዱ ወስኗል። ተመልካቾቻችን፣ የዛሬ ሐምሌ 29 2012 ዓ.ም የአውሎ ዜናዎቻችን የነበሩ። ዜናዎቹን ወደ እናንተ ያደረስኩት ሀገር ተክለብርሃን ነበርኩኝ። ሰላም፣ መልካም ምሽት።